የት እንደሚሆን ወደ ተሻለ ዓለም እንደሚሄድ ሲያቅ ወደ ቤተሰቤ እቺ ቅርብ ቀን ወዳገባኋት ሚስቴ ምናምን አይልም። انتهى الأمر። አላህ በሰላም ያገናኘን ለሚቀጥለው ዓለም። ለዛ አይደል ቀብር ውስጥ ገብቶ ምን የሚለው የጀነት በር ሲከፈትለት ማን አማኝ የሆነ ሰው ከነሱ ያደርገን። يا ربي أقم الساعة፣ ጌታዬ ሆይ ቅያማን አቆምልኝ፣ حتى أرجع إلى أهلي ومالي፣ ወደ ንብረቴና ወደ ቤተሰቦቼ እንድመለስ አለ። ስለዚህ ልክ ሞት አፋፍ ላይ ሆኖ የጀነት መሆኑን ሲያቅ ወደ ቤተሰቦቹ አይደለም መመለስ የሚፈልገው፣ አላህን መገናኘት ነው የሚፈልገው። በዚህ ሰዓት ምን ይሆናል? አላህን መገናኘት የወደደን ሰው አላህም እሱን መገናኘት ይወዳል። ከዛስ የቀብር ህይወቱ ያጸናውና ሶስቱን ጥያቄ መልሶ ምን እንዲሆን ያደርግለታል? ከጀነት በር ተከፍቶ ቀብሩ ድረስ እንዲመጣለት ያደርገዋል። አላህ ይጠብቀንና ከሃዲ ወይ አመፀኛ ወይ ሙናፊቅ ከሆንስ አላህ ከእንዲህ አይነት ክፉ ነገር ይጠብቀን። ሞት አፋፍ ላይ ስንሆን ከሞት አፋፍ በኋላ ያለው ህይወት ጭራሽ እየባሰ እንደሚሄድ እንረዳለን አንረዳም? በአይናችን በእርግጠኛ አወቅ ነው አይደለ? ከዛስ ምን እንላለን? አላህ መገናኘት እንፈልጋለን እንዴ? አንፈልግም። አይቀርልንም እኮ አይቀርልንም፣ መሞታችን አይቀርም። ግን እሱ መገናኘት አንፈልግም። አላህም እኛም መገናኘት አይፈልግም። ፈማ በከት ዐለይሂም ሰማኡ ወልአርድ፣ ለነሱ እኮ ለከሃዲያን ለሙናፊቆች በሞቱ ጊዜ ፈማ በከት አላለቀሰችላቸውም። አሰማኡ ወልአርድ ሰማያትና ምድር እኮ አላለቀሱላቸውም። አላህ ይጠብቀንና ላ ቱፈተሁ ለሁም አብዋቡ አሰማእ የሰማይ በሮች እኮ አይከፈቱላቸውም። ከዚህ የበለጠ ምን ክስረት አለ? የቅያማ ቀን አላሁ ስብሓነሁ ወተዓላ የመጀመሪያ ፍርድ የሚሰጠው በማ ላይ ነው? በእንስሳቶች ላይ። ቀንድ እዚህ ምድር ላይ ያልነበራት ከብት በማን ከተወጋች? ቀንድ ባላት ተወግታ ከነበር ቂሳስ አቻ ምልሳ ይባላል። ቀንድ ለሌላት አላህ ቀንድ ያደርግላትና ማን እንድትወጋ ያደርጋል? ወግታ የነበረችውን። እቺ ፍርድ ተፈጽማ ስታቅ አላህ ምን ያደርጋል? ኩኑ ቱራባን አፈር ሁኑ ይላቸዋል። ይሄንን እነማን ይመለከታሉ? ከሃዲያን ሙናፊቆች ይሄን ክስተት ይመለከቱና የሰው ልጆችም አፈር ሁኑ በቃ በዚህ ይብቃችሁ የሚባለውን እንዲመርጡ ሁሉ ይሆናል። እዚህ ምድር ላይ አፈር ብላ የሚባለው ስድብ ነው አይደለም? አፈር መብላት አይደለም? አፈር ሁን መባልን ቀርቶ የሚቀጥለው ዓለም ላይ ምን ይላሉ? ያ ለይተኒ ኩንቱ ቱራበን። ልክ እንስሳዎች ቀንድ ለቀንድ ተወጋግተው ፍርድ ተፈጽመው ሲያልቅ ምን መሆኑን ሲያዩ አፈር ሁኑ መባልን ሲያዩ የቁሉ ልካፊር ከሃዲ እኮ ይላል ያ ለይተኒ ኩንቱ ቱራበን፣ ምን ነው አፈር ሆኜ በቀረሁ ኖሮ። ግን መሆን ይቻላል አይቻልም? አላህ ይጠብቀንና አላህ ይጠብቀንና። ስለዚህ ስለ ቅያማ ባወቅን ቁጥር በጣም ፈህማችን ይጨምራል፣ አላህን መፍራታችን ይጨምራል፣ ለተውበት እንዘጋጃለን። አስደንጋጭ ክስተት ልንገራችሁ። ቀብር ሄዳችሁ ካላወቃችሁ ትልልቆቻችሁ ሄዳችሁ ታውቃላችሁ ኢንሻአላህ። የሰው ልጅ በምን መልክ ነው ቀብር ውስጥ የሚገባው? ላህድ ይሰራል አይደል? ከዛስ በከፈን ተጠቅልለናል። ሱብሃንአላህ። በጣም ለኛ የቅርብ ወዳጆቻችን የሚባሉት ቶሎ ወስደው ቦታው ላይ አስቀምጠውናል። እንዲያውም ምን ይባላል? እስከ አሱር ይቆይ ቢባል ጧት የሞተ ሬሳ ሰው ይስማማል አይደለም? ቶሎ ቶሎ ጀማዓ ከተሰበሰበ እንዲያውም ከዙሁር በፊት ይቀበሩ የሚባሉም ሰዎች ይኖራሉ። ያስገቡሃል። ከዛስ በቀኝ በኩል ያለው side ወንድሜ አንተን ወስደው የሚያስተኙበት ግርግዳ እንጂ ሌላ የለውም። ሱብሃንአላህ። ወደ ግርግዳው ያዞሩሃል። ፈንገል ብለህ በጀርባህ እንዳትመጣ አፈር ያጎርሱታል ሬሳህን። በቀኝ ጎንህ እንደተኛ ሰው ሆነ ግርግዳውን ትፋጠጠዋለህ። ከዛስ ጉንጭ የት ነው ያለው? አፈሩን ነክቶታል። ይፈታል ክሩ፣ ክሮቹ ይወጣሉ። ወዲያው የጎረሱት አፈሮች ምን ይደረጋሉ? ጭቃ ይመረጋሉ። ከዛስ ብሎኬት ይቸከልባቸዋል በቁማቸው። ከዛ አሁንም ጭቃ ይደረግና ከላዩ ብሎኬት ላይ ይደረጋል። ግማሽ ግማሽ ብሎኬት ደግሞ ይደረግና ይዘጋል። አበቃ ያንተ ጉዳይ። ወደ ግራ መዞር አትችል፣ ጠባብ ናት ቤቷ። አንተ ከስራህ ጋር ተተውክ። ደቂቃ ይፈጅባቸው ሁለት ሶስት አካፋ ይዙና አካፋ የሌለው ምን ያደርጋል? አፈሩን ሲቆፈር እንኳን ረጅም ሰዓት ፈጅቷል አይደል? ወዲያው ወዲያው ወዲያው። ከዛስ ብሎኬቱ አራት ማዕዘን ይሰራል ባንተ ጀናዛ ላይ። እዛው ጋር ቆመው አላህ ያጽናህ ብለው ለስራህ ትተው ላጥ ነው የሚሉ። ከማ ቃለ ሰለላሁ ዐለይሂ ወሰለም ልክ አፈር ውስጥ ከገባም በኋላ ያቺ ወይ ሰማይ ያልከፈትላት ያለችው ሩህ የማን የከሃዲ አላህ ይጠብቀን፣ ወይ ሰባት ሰማይ አቋርጣ ደግሞ ደርሳ የመጣች ሩህ አለች። ከስጋው ጋር ልክ ሲቀላቀል ምንን ይሰማል አሉ ሟች? የእጃችሁን እርጋፊ እና የእግራችሁን ኮቴ ይሰማዋል። መስማቱ ይጠቅመዋል። انتهى الأمر። እሱ ዓለመል በርዘኽን ጀመረ። በቃ ህይወት ብሎ የመጀመሪያው ፈተና ጀመረ። ከሰከራተል መውት ከምን ቀጥሎ አፈር ውስጥ የሚቀላቀለው። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله ባለውለታህ አላህ ያጸናል። እነማንን? ዛሬ ቁም አንተ በሱ ዲን ላይ። الذين آمنوا እነዚያ ያመኑትን بالقول الثابت በመጽኛዋ በ لا إله إلا الله ቃል ያጸናቸዋል። في الحياة الدنيا እዚህ ምድር ላይ ተውሂድን ሱናን እንደወፈቀ ሁሉ አፍህ ደግሞ የመጨረሻ ሰክራተል መውት ላይ ሆነ መልካም ተናግረህ እንድትወጣ እንዳደረገ ሁሉ ቀብርም ላይ ነኪርና ሙንከር መጥተው ነብዩ ሰለላሁ ዐለይሂ ወሰለም እኮ ያሉት ሱብሃንአላህ ወላ ላማኝ ወላ ለከሃዲ ገላምጠው ፊታቸው ማስፈራቱ አሉ። ነገር ግን አማኝ ጽናት ከማን ነው የሚወፈቀው? ከአላህ። እነሱ እንደፈለገ አስፈሪ ሆነው ቢመጡ አንተ ግን እዚህ ምድር ላይ ለሱ ያጠራህ የነብዩን ሱና ተከትለህ ያስዋብክ ከነበርክ ሱብሃንአላህ ወሁወ አርሐሙ አራሂሚን ከአዛኞች ሁሉ በላጭ የሆነው አዛኝ እሱ ነው። እሱ ያጸናሃል። ራሱ ቃል እንደገባው ሶስት ትጠየቃለህ። መን ረቡክ ማ ዲኑክ መን ነብዩክ፣ ጌታህ ማን ነው? ሃይማኖትህ ምንድነው? ላንተ የተላከልህ ነብይ ማን ነው? በተራ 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 መለስካር ድጋሚ ለሁለተኛ ጊዜ አሁንም ይገላምጡታል አሉ። ከዛ ይጠይቁታል ሶስቱንም በተርታ መን ረቡክ ማ ዲኑክ መን ነብዩክ ብለው ربي الله ديني الإسلام ونبيي محمد صلى الله عليه وسلم ሲል هذا آخر فتنة في القبر አሉ። የመጨረሻው የቀብር ፈተናው ይሄ ነው አሉ። አበቃ። አስቡት እስቲ ሰው እድሜ ልኩን ትምህርት የሚለፋ ሰው አለ የለም? እድሜ ልኩን ንግድ የሚለፋ ሰው አለ የለም? እነዚህ ሁሉ ጉዳዮች ግን ለቀብር ህይወት ይሆናሉ? አሁን እኮ ሱብሃንአላህ አላህ ወላ ተንሰ ነሲበከ ሚነ ዱንያ እንጂ ያለን ምን ማለት ነው ትርጉሙ? ወላ ተንሳ እንዳትረሳ፣ ነሲበከ ድርሻህን፣ ሚነ ዱንያ ከዱንያም ድርሻህን እንዳትረሳ ነው ያለን። ምን አይነት ሰዎች እንዳንሆን ዲን ብቻ ብለን ዱንያን እርግፍ አድርገን እንዳንተዋት ባህታዊነት የሚባል ነገር ስለሌለ ወላ ተንሰ አትርሳ፣ ነሲበከ ድርሻህን፣ ሚነ ዱንያ ከዱንያ ያለህን ከዱንያም ስራ ነው ያለው። አሁን ግን ምንድነው የሚመስለው? ወላ ተንሰ ነሲበከ ሚነ ዲን እስኪመስል ድረስ ከሰገድኩለት፣ ገንዘብ ሲሰጠኝ ሐጅ ከሄድኩለት ለሱ እኮ እንደሚደረግ ነው ቃሉ ራሱ። ከዚህ በላይ ምን እንሆናለን ይባላል። هل فعلنا له ወይስ ولأنفسنا? ለነፍሳችን ስንል ነው እኮ። والله هو الغني الحميد እሱማ በራሱ የተብቃቃ ምስጉን ጌታ ነው። አምልኳችሁን ለኔ ብቻ ስሩት አለ እንጂ ለኔ ስሩልኝ እኔ የሆነ ነገር ጎሎብኛል እኮ አላለም። ፈሂምቱም ይባድ። ስለዚህ ሁልጊዜ አላህን በማስታወስ ላይ busy ልንሆን፣ መቼም ሰው በውስጡ የቋጠረውን ነው የሚተፋው። እነዚህ የጀይላኔ ምናምን አምላኪዎች አንዋር መስጂድ የዛሬ 10 12 ዓመት በፊት ራሴ ያጋጥሞኛል። አንተ በልብህ ያለው በዚህ ደረጃ ሲያጋልጥህ አሁን ያለበትን አላቅም። ቆይቻለሁ ከሄድኩ ወደ አንዋር መስጂድ ውዱ ማድረጊያው አካባቢ በጣም ሴራሚክ ስለነበር ያንሸራታል። የሆኑት ሰውዬ ውዱ አድርገው ሸርተት ሲያደርጋቸው ጀይላኔ አሉ። አላሁ አክበር። እንግዲህ እግርን ሲያንሸራት ጀይላኔ ብለህ ከጠራ ከዚህ በኋላ ያለው ምን ሊሆን ይችላል ነው። አየህ፣ በውስጡ የቋጠርከው በእንዲህ አይነት ባስደንጋጭ ሰዓት ብልጭ ይልብሃል። በውስጣችን የቋጠርነው ዱንያ ከሆነ፣ በውስጣችን የቋጠርነው ማይረባ ነገር ከሆነ ትልቁን ኬላ ተሻግረን ልንሄድ ስንል እነዛ ነውና ብቅ የሚሉብን። በልባችን ውስጥ ምን እንዳስቀመጥን ሁሌም ፈትሽ። ሁልጊዜ ደግሞ የምታወሳው አካል ልብ ውስጥ ይገባል። አንተ የአላህ ወዳጅ ከሆንክ አላህ እንጂ ማንም ልብህን አይቆጣጠረውም። የነብዩ ወዳጅ ከሆንክ የእሳቸው ሱና እንጂ ልብ ውስጥ የሚነግሰው። በወሬህ መሃል ሁሉ የሆነ ነገር ሲባል እሳቸው እንዲህ እንዳሉት፣ እሳቸው እንዲህ እንዳሉት፣ ከዛስ እሳቸው ያስተማሯቸው ደግሞ እነማን አሉ? ሶሃባዎች። አቡበክር እንዲህ ብሎ፣ ዑመር እኮ እንዲህ ሰርቶ፣ ዑስማን እንዲህ አርጎ፣ አልይ እንዲህ ብሎ፣ ሁዘይፋ እንዲህ አርጎ፣ ኢብን አባስ እንዲህ ብሎ፣ ኢብን ዑመር እንዲህ ብሎ እያልክ የስማቸውን ማዕት ትጠቅሳለህ። ዛሬ እነዚህ አካላት ከኛ ንግግሮች ውስጥ ምን ያህል ቦታ አላቸው? ገና ስናወራ እኔ እንደሚመስለኝ አይዛክ ኒውተን እንዳለው፣ ቶማስ ጄፈርሰን እንዳለው፣ አንድ ደግሞ በጣም እኛ ሀገር እኮ በጣም ከባድ የሆነ ጸሐፊ አለ፣ እሱ እንዳለው ወሬዎቻችን ጠቅላላ እንደዚህ ናቸው አይደሉ? አላህ ካዘነላቸው ውጭ። ስለዚህ የምንወዳቸው አካላት እነማን ናቸው? እነሱን በቋጠርን ቁጥር ነው ልባችን ንጹህ ሆና ያ ግራ የሚገባ ኬላ ላይ ስንደርስ ከመዋረድ ነፃ የምንወጣው። ኸይር፣ ሌላ ርስት አልጀዛኡ ደሞዝ፣ ወልመቀሩ መረጋጊያ የመጨረሻ መሰንበቻ ቦታ፣ አልአኺር የመጨረሻው መርጊያ ቦታና ደሞዝ ምን ይመስላል? አልጀነቱ ጀነት፣ አው ወይንም አናር እሳት። ከነዚህ ሁለት ውጭ ሌላ ቤት የለም። አላህ የጀነት ሰዎች ያደርገን ከነዝርያዎቻችን፣ ከእሳት ይጠብቀን ከነዝርያዎቻችን። ጀዛኡ ምንዳ አህሊ ሸቃወቲ የነዚያ የእድለቢሶች የነዚያ እድለቢስ የሆኑት ሰዎች ምንዳቸው ምንድነው? ምንድነው የሚከፈላቸው? ወነብዳኡ ቢናር በእሳት እንጀምራለን አሉ ሼኽ። አዓዘና አላሁ ወኢያኩም ሚንሃ እኛንም እናንተንም አላህ ከእሳት ይጠብቀንና። ወሲራጡ ሲራጥ እኮ መንሱቡን የተቸከለ ነው። አላ መትኒ ጀሃነም ጀሃነም ጀርባ ላይ ሲራጥ እኮ የተቸከለ ነገር ነው። የሙሩ ዐለይሂ ናሱ የሙሩ ይጓዙበታል፣ ዐለይሂ በሱ ላይ አናሱ የሰው ልጆች በጠቅላላ ጀሚዓን ሁሉም አንድ ሰው ሳይቀር አላህ ይጠብቀን፣ በሰላም ከሚያልፉት ያደርገን። ነቢዩ ሰለላሁ ዐለይሂ ወሰለም ሲራጥን አስመልክቶ ምን አሉ? እንደ ስራችሁ ነው የምታልፉት አሉ። እንደምናችሁ? እንደ ስራችሁ፣ እንደ ስራ እንጂ አይታለፍም። አያችሁ አይደለ? ቢማ ኩንቱም ተዕመሉን ስትሰሩ በነበረው። የመጀመሪያው አሉ እንደ መብረቅ ያልፋል አሉ። መብረቅ ቶታ አይደለ? እንደዛ በዛ መንገድ የሚያልፉ አሉ፣ በንፋስ የሚያልፉ አሉ። ኢንሻአላህ ሐዲሱ ላይ ስለሚመጣ ብዙ አላብራራውም። ከዛ ሁሉም በየተራው እየተንፏቀቀ የሚያልፍ አለ። ደግሞ ሱብሃንአላህ ከዚህ ከድልድዩ ጎንና ጎን ደግሞ ምን አሉ? መንጠቆ ከላሊብ ይባላል። ስጋ ቤት ውስጥ አላያችሁ? ትልቁን የበሬ እግር ምን ላይ ነው የሚቸክሉት? መንጠቆ ውስጥ አይደለ? ልክ እንደዛ እያለፍን ስንሄድ አላህ ይጠብቀንና በዛ በመንጠቆ የሚቦጨቁ አሉ፣ ሳይቦጨቁ የሚያልፉ አሉ፣ ተቦጭቀው የሚያልፉ አሉ። ተቦጭቀው ደግሞ ማለፍ አልቋቸው ማለፍ አቅቷቸው የት የሚገቡ አሉ። ከስር ያለችው ምንድናት ብለናል? ጀሃነም። አላህ ይጠብቀንና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን እንደሚያደርጉ ራሳቸው ተናግረዋል። እኔ ከሲራጥ በዛኛው በኩል እቆማለሁ አሉ። እስክታልፉልኝ ድረስ ያ ረቢ ሰሊም እያልኩ እቆማለሁ አሉ። እንግዲህ የእሳቸው ኡመት ከእሳቸው ዘመን አንስቶ አሁን ባለንበት ጊዜ እንኳን ስንት ሙስሊም አለ ዓለም ላይ? 1.7 ቢሊዮን አካባቢ ሙስሊም እንዳለ ይነገራል። ከኛ በፊት የነበሩትን ከኛ በኋላ የሚመጡትን ይሄ ሁሉ ሰው ቆሞ እስኪያልፍ ድረስ አየህ አይደለ? እኛ ስራችንን ብናሳምር ለሳቸው ውለታ እንደመለስን ይቆጠራል። ልብ በል፣ እንደ ስራችሁ ነው የምታልፉት ስለተባለ እሳቸው አይደሉ የኛ መሪ? ለኛ ሲሉ ስንት መከራ አይተዋል አላዩ? እኛ እሳቸው ባሉ መንገድ ከሰራን ባላህ ፍቃድ ብዙ ኡማ ያልፍላቸዋል። እሳቸውንም አላህ ከጭንቀት ይጠብቃቸዋል። እኛ ግን በእሳቸው መመሪያ አንመራ ካልንስ ጌታዬ ሆይ ሰላም አድርግልኝ ይላሉ። አይናቸው እያየ ኡመታቸው ምን ውስጥ ይገባል? እሳት ውስጥ ሲወርድ ያሉ። ስለዚህ ነብዩን የሚወድ ሰው ሰለላሁ ዐለይሂ ወሰለም በቁጥር አንድ ዲኑን ሊማር ይገባዋል። ዲኑን ሲማር ብቻ ነው ራሱን ከእሳት ነፃ ማውጣት የሚችለው። ቃለ ተዓላ ከፍ ያለው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ወኢን ሚንኩም ከናንተ ውስጥ እኮ አንድም የለም ኢላ ዋሪዱሃ አይ የምሺ አለ ሲራጥ በሲራጥ ላይ አንድም ሰው አይቀርም፣ ሁላችሁም እኮ ትጓዛላችሁ። ካን ይህ እኮ ነው አላ ረቢከ በጌታህ ላይ ሐትመን መቅድያ የተወሰነ ውሳኔ ነው። ሁላችሁም በሲራጥ ላይ ሳታልፉ ወደ ጀነት መግባት የለም። አስቡት፣ ጀሃነም ከስር እየተፍለቀለቀች ነው፣ እሳት ሆናለች፣ ተቀጣጥላለች። በዛ ሁኔታ ከላይዋ ላይ ድልድይ አለ። እንደው ጭንቀቱን ራሱ አስቡት። እወድቅ ይሆን እንዲህ ሆኖ ይሄው የሚያጸናው አሁንም እዛ ጋር ማን ነው? አላህ። ለሱ ስትል ከሰራህ በነብዩ ሱና ከሰራህ አሁንም ምን ያስደርግሃል? ሱብሃንአላህ ያሳልፍሃል። ያንንም ኬላ ማን አሳላፊው? አዛኙ ጌታ። አንተ ግን እዚህ ምድር ላይ በሸሪዓ አልመራ ብለህ እምቢ ስትል የነበርክ ከሆንክ ዘመድ አዝማድህ ቢሰበሰብ ሲራጥን አያሻግርህም። ዘመድ አስማድ ቢሰበሰብ በምን ስለሆነ የምታልፈው? በነፍስ ወከፍ አንተ በሰራኸው ስራ እንጂ ለመኖርማ ነቢዩ ሰለላሁ ዐለይሂ ወሰለም አሉ የሉም? አሉ እኮ ከሲራጡ በዛኛው side። يا ربي سلم፣ ጌታዬ ሆይ ነፃ አውጣልኝ ይሉታል። እሳቸው እንኳን እየለመኑልህ ነፃ አትወጣም። ለምን? አንተ እዚህ ምድር ላይ የሚገባህን ካልሰራህ እሳቸው እንኳን አያድኑህም። ስለዚህ በነፍስ ወከፍ ዲናችንን ተምረን እስከ ዛሬ ላጠፋነው ይቅርታ ለምነን ጌታችንን ከዚህ በኋላ ያለው ህይወታችንን አስተካክለን ወደፊት ልንጓዝ ይገባል። يقول الرسول صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ورأيت النار እሳትን ተመለከትኩ፣ فلم أر አልተመለከትኩም እኮ كاليوم ልክ እንደ ዛሬ منظرا قط أفزع አስደንጋጭ የሆነን የጀሃነም ምልከታ እንደ ዛሬ እኮ አይቼ አላቅም አሉ። እንግዲህ እሳትን ብዙ ጊዜ አላህ አሳይቷቸዋል። ነገር ግን እሳቸው ምን አሉ? እንደ ዛሬ እኮ እሳትን አስደንጋጭ በሆነ ሁኔታ አላየኋትም አሉ። ወረአይቱ ተመለከትኩ፣ አክተረ አህሉሃ እዛ ውስጥ እኮ በብዛት የሚገቡት እኮ አኒሳ ሴቶች ሆነው አየኋቸዋል። አላሁ አክበር። ሴቶች በምን ሰበብ እንደሆነ ደግሞ ነቢዩ ተናገሩ ሲጠየቁ፣ አንደኛ የባሎቻችሁን ውለታ የት እንደሚሆን ወደ ተሻለ ዓለም እንደሚሄድ ሲያቅ ወደ ቤተሰቤ እቺ ቅርብ ቀን ወዳገባኋት ሚስቴ ምናምን አይልም። انتهى الأمر። አላህ በሰላም ያገናኘን ለሚቀጥለው ዓለም። ለዛ አይደል ቀብር ውስጥ ገብቶ ምን የሚለው የጀነት በር ሲከፈትለት ማን አማኝ የሆነ ሰው ከነሱ ያደርገን። يا ربي أقم الساعة ጌታዬ ሆይ ቅያማን አቆምልኝ፣ حتى أرجع إلى أهلي ومالي ወደ ንብረቴና ወደ ቤተሰቦቼ እንድመለስ አለ። ስለዚህ ልክ ሞት አፋፍ ላይ ሆኖ የጀነት መሆኑን ሲያቅ ወደ ቤተሰቦቹ አይደለም መመለስ የሚፈልገው፣ አላህን መገናኘት ነው የሚፈልገው። በዚህ ሰዓት ምን ይሆናል? አላህን መገናኘት የወደደን ሰው አላህም እሱን መገናኘት ይወዳል። ከዛስ የቀብር ህይወቱን ያጸናውና ሶስቱን ጥያቄ መልሶ ምን እንዲሆን ያደርግለታል? ከጀነት በር ተከፍቶ ቀብሩ ድረስ እንዲመጣለት ያደርገዋል። አላህ ይጠብቀንና ከሃዲ ወይ አመፀኛ ወይ ሙናፊቅ ከሆንስ አላህ ከእንዲህ አይነት ክፉ ነገር ይጠብቀን። ሞት አፋፍ ላይ ስንሆን ከሞት አፋፍ በኋላ ያለው ህይወት ጭራሽ እየባሰ እንደሚሄድ እንረዳለን አንረዳም? በአይናችን በእርግጠኛ አወቅ ነው አይደለ? ከዛስ ምን እንላለን? አላህ መገናኘት እንፈልጋለን እንዴ? አንፈልግም። አይቀርልንም እኮ አይቀርልንም፣ መሞታችን አይቀርም። ግን እሱ መገናኘት አንፈልግም። አላህም እኛም መገናኘት አይፈልግም። ፈማ በከት ዐለይሂም ሰማኡ ወልአርድ ለነሱ እኮ ለከሃዲያን ለሙናፊቆች በሞቱ ጊዜ ፈማ በከት አላለቀሰችላቸው። አሰማኡ ወልአርድ ሰማያትና ምድር እኮ አላለቀሱላቸውም። አላህ ይጠብቀንና ላ ቱፈተሁ ለሁም አብዋቡ አሰማ የሰማይ በሮች እኮ አይከፈቱላቸውም። ከዚህ የበለጠ ምን ክስረት አለ? የቅያማ ቀን አላሁ ስብሓነሁ ወተዓላ የመጀመሪያ ፍርድ የሚሰጠው በማ ላይ ነው? በእንስሳቶች ላይ። ቀንድ እዚህ ምድር ላይ ያልነበራት ከብት በማን ከተወጋች ቀንድ ባላት ተወግታ ከነበር ቂሳስ አቻ ምልሳ ይባላል። ቀንድ ለሌላት አላህ ቀንድ ያደርግላትና ማን እንድትወጋ ያደርጋል? ወግታ የነበረችውን። እቺ ፍርድ ተፈጽማ ስታቅ አላህ ምን ያደርጋል? ኩኑ ቱራባን አፈር ሁኑ ይላቸዋል። ይሄንን እነማን ይመለከታሉ? ከሃዲያን ሙናፊቆች ይሄን ክስተት ይመለከቱና የሰው ልጆችም አፈር ሁኑ በቃ በዚህ ይብቃችሁ የሚባለውን እንዲመርጡ ሁሉ ይሆናል። እዚህ ምድር ላይ አፈር ብላ የሚባለው ስድብ ነው አይደለም? አፈር መብላት አይደለም? አፈር ሁን መባልን ቀርቶ የሚቀጥለው ዓለም ላይ ምን ይላሉ? ያ ለይተኒ ኩንቱ ቱራበን። ልክ እንስሳዎች ቀንድ ለቀንድ ተወጋግተው